ተመልካቾቻችን፣ እዚህ በመካከላችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። አትሌቶችን እንዲሁም የእግር ኳስ ቡድን ደጋፊዎችን ሊያበረታቱ ነው። አሁን ከኛ ጋር ነው የሚገኙት ጠቅላይ ሚኒስትር አብይ አህመድ። ቀዳማዊት እመቤት ዝናሽ ታያቸውም በመካከላችን ይገኛሉ። አትሌቶቻችንን ሊያበረታቱልን ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ በድጋሚ እንኳን እዚህ መድረክ ላይ ያየናችሁ፣ እንኳን ደህና መጣችሁ። ቀደም ሲል ከታክሲ ማህበራት ጋር ነበራችሁ፣ አሁን ደግሞ ከአትሌቶች ጋር መልእክቶን ያስተላልፉልን ጠቅላይ ሚኒስትር።
እንዴት ዋላችሁ? ሰላም ነው። የኢትዮጵያ አትሌቶች፣ የኢትዮጵያ ጀግኖች በብዙ ዓለማት መድረክ ላይ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋችሁ በማውለብለብ ብቻ ሳይሆን እንባችሁን እየረጫችሁ ክብራችንን በተደጋጋሚ በዓለም መድረክ ማሳየት ችላችኋል። እናንተ ለሩጫ ስትሰማሩ እኛም በልብ ከእናንተ ጋር ስለሆን በቲቪ ስንከታተል፣ በተለይ በመስክ ላይ የሚደረጉ ሩጫዎች በተመረጡ አውራ ጎዳናዎች፣ በሚያማምሩ ስፍራዎች ላይ በቲቪ ሲታይ እናንተ ብቻ ሳትሆኑ የምትሮጡበት አካባቢም ያስቀናል። ያን ነገር ኢትዮጵያ ውስጥ መድገም እንችላለን፣ ያስፈልጋል፣ ይገባልም። እንደምታዩት በጣም በተፈጥሮ የታደልን ነን እኛ። ይህ የምናየው አየር ሌላ ቦታ በዚህ ሰዓት ከሰዓት 9 ሰዓት ላይ ውጭ እንደዚህ ቆሞ መነጋገር ያስቸግራል ከሙቀቱ አንጻር። እኛ በጣም መልካም የሆነ weather ነው ያለን። ብንተክል ይበቅላል፣ ብናጸዳ ጽዱ ነው። በእኛው እንዝላልነትና ድካም የሰው እያደነቅን የሰው እያከበርን የእኛን ማቆም አለበት፣ ማክተም አለበት። አሁን በተባበረ ክንድ ያማረች ከተማ ያማረች ሀገር ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችንን እያዩ እንዲያደንቁ ማድረግ ይኖርብናል። ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችንን እያዩ እንዲያደንቁ ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው። ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። በሄዳችሁበት መድረክ ሁሉ የምታዩት የምትቀኑበት መቼ ይሆን እኛ የሚኖረን የምትሉት ጉዳይ ስለሆነ ዛሬ እኛም ወግ ደርሶን ከተማችን ላይ በጣም ሰፊ የኮሪደር ልማት ጀምረናል። 40 ኪሎ ሜትር የሚሸፍን የኮሪደር ልማት ነው። ወደ 100 ኪሎ ሜትር የሚጠጋ የ bike route አለው። ወደ 100 ኪሎ ሜትር የሚጠጋ የ walkway አለው። ከዚህ ባሻገር አዲስ ቴክኖሎጂ ለመለማመድ ሙከራ እያደረግን ነው። ከቆሻሻ ላስቲኮች እና ጎማዎች የተፈጨ ኮብልስቶን በመስራት walkway ዎቻችን ለሩጫ እንዲመቹ ለማድረግ ጥረት ጀምረናል። ልክ ቴክኖሎጂው ሲሳካ አብዛኛው ቦታ walkway ድንጋይ መሆኑ ቀርቶ በጎማ የተሰራ ኮብልስቶን ሆኖ ለሩጫ ለ walk እንዲመች እናደርጋለን። እናንተን ለመምሰል በጣም ጥረት እያደረግን ነው፣ በመሮጥ ስፖርት በመስራት። እናንተ አንዳንዶቻችሁ ደግሞ እኛን ለመምሰል በግድ የምትወፍሩ ብታስቡበት ጥሩ ነው። እና የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ሉሲ ተገኘች እንጂ ኢትዮጵያ ውስጥ እኛ ኋላ ቀር ማህበረሰቦች አይደለንም። ከዚህ ቀደም በየመስኩ ብንጸዳዳ የሚገርም አይደለም። አሁን በሰለጠነው ዓለም ከተማ ውስጥ ያ ስለማይደረግ እናንተ በሩጫ አሁን ደግሞ በጽዳት አርአያ ሆናችሁ ከጎናችን ስለቆማችሁ፣ ህዝባችንን ስለምታስተምሩ፣ በገንዘባችሁ ስለምታግዙ እጅግ አድርጌ ላመሰግናችሁ እወዳለሁ። ደጋግማችሁ ውጭ እንዳሸነፋችሁት ደጋግማችሁ ኢትዮጵያ ውስጥ እንድታሸንፉና የኢትዮጵያን ውበት እንድትገልጡ አደራ እያልኩ ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን። አመሰግናለሁ።
ጠቅላይ ሚኒስትር አብይ አህመድ እናመሰግናለን። ማርሽ ባንዱ ይቀጥላል።
ኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የኦሎምፒክ እንዲሁም የተለያዩ የስፖርት ክለቦችን ደጋፊዎች እዚህ በመገኘት ለሁለተኛ ጊዜ ነው ዛሬ ያስተባበሩት። ንቅናቄያችን ይቀጥላል። አሁንም ክቡራን ተመልካቾቻችን አብረን እንቆይ።
እናመሰግናለን። በአክብሮት እንሸኛቸዋለን።